በተፈጥሯዊ መንገድ የደም ስኳር መጠን ለማውረድ የሚረዱ 10 መንገዶችን እናያለን። በአንደኛ ደረጃ እራት በጊዜ ወይም 12 ሰዓት አካባቢ መብላት። ጧት ጧት የደም ስኳር መጠን ከፍ እንዲል አንዱ ዋና ምክንያት በዓለማችን ከሚታዩ ስኳር በሽታ አይነቶች 90 እስከ 95% ዋና መነሻ ምክንያታቸው ሰውነታችን ጭንቀትን እንደ አደጋ ምልክት ይረዳዋል። ቀረፋ፣ ቅርንፉድ፣ ዝንጅብል፣ ሞሪንጋ፣ አብሽ። ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰብ የሆናችሁት እንደምን ቆያችሁኝ? እኔ እጅግ በጣም ሰላም ነኝ፣ ፈጣሪ የተመሰገነ ይሁን። ባለፈው ሳምንት ጥያቄን ይመልሱ ይሸለሙ ላይ ሁለት ጥያቄዎችን አንስቼ ነበረ። ዛሬ ለዚህ ጥያቄ ምላሽ ለሰጠ ሰው ሽልማት እንሰጣለን ማለት ነው። ቪዲዮ ላይ ወደ 80 comment የሚያክል ተደርጓል። ከዛ ውስጥ ወደ 7 የሚሆኑ ሰዎች ትክክለኛው ምላሽ አግኝቷል። ቶሎ ብሎ ለመለሰ ሰው ነው ቃል የተገባው። ስለዚህ ቶሎ ብላ ምላሽ የሰጠችና ያገኘችው ሰላም ግርማ 273 የሚል ስለሆነ በዚህ ስልክ በቴሌግራም communicate በማድረግ ሽልማትሽን መቀበል ትችያለሽ። ሽልማቱ ግን ለአንድ ወር ብቻ የሚቆይ ነው። ከአንድ ወር በኋላ communicate የምታደርጊ ከሆነ ላታገኚ ትችያለሽ። ጨዋታ ስለሆነ ማለት ነው። ስለዚህ በዛሬ ቪዲዮም የተዘጋጀ ጥያቄ አለ። አንድ ጥያቄ ነው የዛሬው። አንዱን ጥያቄ በመመለስ 1000 ብር ሽልማት ይኖራችኋል። ተሸላሚውን ደግሞ pick የምናደርገው ትክክለኛው ምላሽ ከሰጡ ሰዎች ውስጥ pick እናደርጋለን። Spin በማድረግ select በማድረግ ሽልማቱን እንሰጣችኋለሁ ማለት ነው። ጥያቄው መልሱም ከቪዲዮ ውስጥ ነው የሚሆነው ማለት ነው። ቪዲዮውን በመከታተል ምላሹን በማግኘት ተሸላሚ መሆን ትችላላችሁ። ቪዲዮን እስከ መጨረሻው መከታተላችሁን እንዳትረሱ። ለቻናሌ አዲስ የሆናችሁት እኔ ዶክተር ደስታ ነኝ። እንደዚህ ትምህርታዊና ጠቃሚ የሆኑ ጤና መረጃዎችን እያዘጋጀሁ አቀርብላችኋለሁ። ቪዲዮውን ለመከታተል እንዲመቻችሁ subscribe፣ ከወደዳችሁት ደግሞ like፣ ይህንን ቪዲዮ ለሚፈልጉ ሰዎች እንዲደርስላቸው share ማድረጋችሁን እንዳትረሱ። ወደ ቪዲዮ። በተፈጥሯዊ መንገድ የደም ስኳር መጠን ለማውረድ የሚረዱ 10 መንገዶችን እናያለን። እራት ከምሽቱ 2 ሰዓት ተበልቶ ሌሊት ምንም አይነት ምግብ ሳይበላ ጠዋት በባዶ ሆድ ምርመራ ሲደረግ የደም ስኳር መጠን ከፍ ብሎ ይገኛል። ይህ ለምን ይሆናል? ጠዋት በባዶ ሆድ የምንለካው የደም ስኳር መጠን ከ70 እስከ 99 ሚሊግራም per deciliter መሆን ይኖርበታል። ነገር ግን ብዙ የስኳር በሽታ ታማሚዎች የተለያዩ ጥንቃቄዎችንም እያደረጉ ጤናማ የደም ስኳር መጠን ለማስጠበቅ ሲቸገሩ ይታያል። ጠዋት ጠዋት የደም ስኳር መጠን ከፍ እንዲል አንዱ ዋና ምክንያት dawn phenomena ወይም dawn effect የሚባል ሁኔታ ነው። ይህ እስከ 50% የሚሆኑ አንደኛውና ሁለተኛው አይነት የስኳር በሽታ ታማሚዎችን ያጠቃል። አንድ ሰው ምግብ በተመገበ በ2 ሰዓት ውስጥ የደም ስኳር መጠን ወደ ነበረበት ይመለሳል። ነገር ግን በማንኛውም ጊዜ የደም ስኳር መጠን ከ70 ሚሊግራም per deciliter መውረድ የለበትም። ምንም እንኳን በእንቅልፍ ወቅት ምግብ ሳንመገብ ረዘም ላለ ጊዜ ብንቆይም ጠዋት በባዶ ሆድ የምንለካው የደም ስኳር መጠን በአንጻሩ ከሌሎች ሰዓት ጋር ሲነጻጸር ከፍ ሊል ይችላል። ይህ የሚሆንበት በሶስት ዋና ዋና ምክንያቶች ነው። አንደኛው ሰውነት ግሉኮስን ስለሚያመርት ነው። ሁለተኛ ሌሊትና ንጋት አካባቢ ሰውነት የሚያዘጋጀውን የኢንሱሊን መጠን ስለሚቀንስና ከሌላ ጊዜ ሌሊት የኢንሱሊን resistance ኡ ስለሚጨምር፣ በሶስተኛ ደረጃ ንጋት ላይ የኢንሱሊን ስራን የሚጻረሩ counter regulatory hormone የምንላቸው እንደ cortisol፣ growth hormone፣ glucagon ና አድሬናሊን ስለሚጨምር። ሰውነት ግሉኮስን በ glycogen መልክ በጉበት ያከማቻል። እጽዋቶች ደግሞ በ starch መልክ። በመጀመሪያ ደረጃ ምግብ ሳንመገብ በምንቆይበት ወቅት ሰውነት ከተጠራቀመው ግሉኮስ ወይም glycogen መጠቀም ይጀምራል። ይህ glycogenolysis በመባል ይታወቃል። Glycogen ምግብ በማንወስድበት በመጀመሪያዎቹ በ24 ሰዓት የደም ስኳር መጠንን መልሶ በመተካት እንደ ኃይል ምንጭነት ያገለግላል። ነገር ግን የአካል ብቃት እንቅስቃሴና ሌሎች ሰውነት ውስጥ ውጥረት የሚፈጥሩ ነገሮችን የምናደርግ ከሆነ በ2 ሰዓት ውስጥም ሊያልቅ ይችላል። በሁለተኛ መንገድ ሰውነት ከተለያዩ ከምግብ ተረፈ ምርቶች ግሉኮስን መልሶ በመስራት የደም ስኳር መጠንን ያስተካክላል። ይህ መንገድ gluconeogenesis በመባል ይታወቃል። በእነዚህ መንገዶች ምግብ ባንመገብም ጉበት ግሉኮስን መልሶ በማምረት የደም ስኳር መጠን እንዲስተካከል ያደርጋል ማለት ነው። በሁለተኛ ደረጃ ሰውነት የሚያዘጋጀውን ኢንሱሊን መጠን መቀነስ። ሰውነታችን በእንቅልፍ ወቅት አነስተኛ የሆነ የኢንሱሊን መጠንን ያመርታል። በተጨማሪም ሴሎች ለኢንሱሊን የመታዘዝ ሁኔታ ወይንም insulin resistance ኣቸው ይጨምራል። በዚህ ጊዜ ግሉኮስ ወደ ሴሎች ውስጥ የሚገባበት መንገድን ስለሚቀንስ በደም ውስጥ በመከማቸት የደም ስኳር መጠን ከፍ እንዲል ያደርጋል ማለት ነው። የኢንሱሊን ዋና ተግባር ወደ ሰውነታችን ህዋሳት ወይም ሴሎች የሚገባውን የግሉኮስ መጠን መጨመርና ጉበት የሚያዘጋጀውን ግሉኮስ እንዲቀንስ በማድረግ የደም ስኳር መጠንን ማስተካከል ወይም መቀነስ ነው። በሶስተኛ ደረጃ counter regulatory hormones የምንላቸው እንደ cortisol፣ growth hormone፣ adrenaline እና glucagon የኢንሱሊን ስራ በመጻረርና ኢንሱሊን ግሉኮስ ከደም ወደ ሴሎች ውስጥ እንዳያስገባ በመከላከል እና ስኳር ደም ውስጥ ከፍ ብሎ እንዲቆይ በማድረግ ከእንቅልፍ ለሚነቃው ሰውነት እንደ ኃይል ምንጭ እንዲያገለግል ማድረግ ነው። በንጋት ሰዓት አካባቢ የኢንሱሊን መጠን መቀነስና የእነዚህ ሆርሞኖች መጠን መጨመር የጠዋት ወይም የባዶ ሆድ ግሉኮስ እንዲጨምር ዋና ምክንያት ይሆናል። ምክንያታቸው ምንም ይሁን ምን ጠዋት በባዶ ሆድ የሚታየውን የደም ስኳር መጠን እንዴት እንዳይጨምርና በተስተካከለ ሁኔታ እንዲቆይ ማድረግ ይቻላል። ለዚህ ሁኔታዎች የሚረዱ ከመድኃኒት ውጪ 10 መንገዶችን እናያለን። በአንደኛ ደረጃ እራት በጊዜ ወይም 12 ሰዓት አካባቢ መብላት። በፈረንጆች 2021 ላይ በጃፓን አንድ የተደረገው ጥናት እንደሚያሳየው ከሆነ እራታቸውን በ12 ሰዓት የበሉ ሰዎች በ3 ሰዓት ከተመገቡት ጋር ሲነጻጸሩ በሚቀጥለው ቀን የተሻለ የደም ስኳር መጠን መቆጣጠርና እንዲሁም በተሻለ ቅባት ማቃጠል እንደቻሉ ያሳያል። በተመሳሳይ ሁኔታ በህንድ ሀገር በተደረጉ አንድ ጥናት የራት ሰዓት መቀየር የደም ስኳር መጠን ከምግብ መልስ የሚታየውን ስኳር መዋዠቅና የደም ስኳር መጠን እና ከምግብ መልስ የሚታየው የደም ስኳር መዋዠቅና እንዲሁም የኢንሱሊን sensitivity እንዳሻሻለ ያሳያል። በሁለተኛ ደረጃ ለእራት የሚወሰዱ ምግቦችን መጠንቀቅ፣ በተለይ ከፍተኛ ፋይበር ያላቸውን እንደ አረንጓዴ ቅጠላቅጠል ፍራፍሬዎችን እንደ ብርቱካን፣ ሎሚ፣ legumes፣ ሙሉ ጥራጥሬ፣ አተር፣ ምስር፣ ክክ፣ ባቄላ የመሳሰሉትን ያካተቱ ምግቦችን መጠቀም እንዲሁም ጥራታቸው ከፍ ያሉ ፕሮቲኖችን ልክ እንደ ፋይበር የደም ስኳር መጠን እንዳይጨምር ስለሚያደርጉ እነዚህን መርጦ መመገብ፣ ለምሳሌ ቀይ ስጋ፣ ወተት፣ የወተት ምርቶች፣ ዶሮ፣ እንቁላል፣ አሳ እና ሌሎች የባህር ምግቦች ከተቻሉ ማቀላቀል እንዲሁም የእጽዋት ተዋጽኦ ምርት የሆኑ እንደ ባቄላ፣ አተር፣ ምስር፣ ኦቾሎኒ፣ ሶያ፣ አረንጓዴ ቦሎቄ የመሳሰሉ ምግቦችን አቀላቅሎ መጠቀም። በሶስተኛ ደረጃ የሚወሰደውን የእራት መጠን መቀነስ፣ ይሄ portion size የምንለው ማለት ነው። ሰውነታችን እየመሸ ሲሄድ ለኢንሱሊን የሚታዘዝበትን መጠን እየቀነሰ ይሄዳል። ስለዚህ ለራት የሚወሰደው የምግብ መጠን ከቁርስ ጋር ሲነጻጸር የደም ስኳር መጠን ላይ ከፍተኛ ተጽዕኖ ስለሚኖር ለራት የሚወሰደው የምግብ መጠን አነስተኛ ማድረግ። በአራተኛ ደረጃ በቂ እንቅልፍ መተኛት። ያልተስተካከለ ወይም የተረበሸ እንቅልፍ በጭንቀት ወቅት የሚመረቱ እነዛን የኢንሱሊን ተግባርን የሚቃረኑ ወይም የሚጻረሩ የሆርሞኖች መጠን ከፍ እንዲል በማድረግ የደም ስኳር መጠን እንዲጨምርና እንዲዛባ ያደርጋል። ይህንን ለማስተካከልና ለማስቀረት በቂ እንቅልፍና የተስተካከለ እንቅልፍ ስርዓት ማበጀት፣ የደም ስኳር መጠን መቆጣጠርና ማስተካከል ቢቻል በቀን 7 እስከ 9 ሰዓት መተኛት፣ ቋሚ የሆነ የመኝታና ከመኝታ የሚነሱበት ሰዓት እንዲኖር ማድረግ፣ መኝታን ለእንቅልፍ ብቻ መጠቀም፣ ከሰዓት ጀምሮ የሚያነቁ መጠጦችን እንደ ቡና፣ ሻይን አለመጠቀም፣ ከመኝታ በፊት ኤሌክትሮኒክስና ደማቅ ብርሃን መቀነስ፣ ከመኝታ በፊት ብዙ ውሃ አለመጠጣት፣ ቋሚ የሆነ የአካል ብቃት እንቅስቃሴ ማድረግ ናቸው። አምስተኛ ጭንቀት መቀነስ። ሰውነታችን ጭንቀትን እንደ አደጋ ምልክት ይረዳዋል።
ከዚህም የተነሳ በመጀመሪያ ደረጃ ከአደጋ ለማምለጥ በቂ የሆኑ ኃይል ለአእምሮና ለጡንቻ መኖር ማረጋገጥን ይፈልጋል። ይህንን ለማሳካት ኢንሱሊን ግሉኮስን ከደም ስር ወደ ሴሎች ውስጥ በማስገባት የደም ግሉኮስን እንዳይቀንስ የሚያደርጉ ሆርሞን በማመንጨት ይጀምራል። ጭንቀት በጀመረን ቅጽበት አድሬናሊን፣ ግሉካጎን የተባሉ ሆርሞኖችን ያመርታል። ጭንቀት እየቆየ በሄደ ቁጥር እንደ cortisol ና growth hormone እንዲመረቱ በማድረግ የደም ስኳር መጠን ከፍ እንዲል ያደርጋል። ይህ ሂደት አደጋ ባለበት ወቅት ጠቃሚ ቢሆንም ምክንያታዊ ያልሆነና ለረጅም ጊዜ የሚቆይ ጭንቀት በሚኖርበት ጊዜ ስኳር ለመቆጣጠር አስቸጋሪ ሁኔታን ከመፍጠር አልፎ ጭንቀትን ምክንያት አድርጎ የሚመጡ የስኳር በሽታ ለምሳሌ stress induced diabetes ን ሊያስከትል ይችላል። ይህንን ለማስቀረት በሚያዝናኑና መንፈስ እረፍት በሚሰጡ ነገሮች ላይ ማተኮር። ስድስተኛ፣ ብዙ ውሃ መጠጣት። ብዙ ውሃ በመጠጣት በቂ የሆነ ፈሳሽ ሰውነት ውስጥ እንዲኖር ማድረግ ኩላሊት ብዙ ሽንት እንዲያመርትና ግሉኮስ በሽንት እንዲወጣ በማድረግ የደም ግሉኮስ እንዲቀንስ ያደርጋል። በቀን 1 ሊትር ውሃ በላይ የጠጡ የስኳር በሽታ ታማሚዎች በቀን ከግማሽ ሊትር በታች ከጠጡት ጋር ሲነጻጸሩ በ28% ያነሰ የደም ስኳር መጠን አሳይቷል። ሰባተኛ፣ የአካል ብቃት እንቅስቃሴ መስራት። በሳምንት 4 እስከ 7 ጊዜ ለ20 እስከ 30 ደቂቃ የአካል ብቃት እንቅስቃሴ ማድረግ የደም ስኳር መጠን ለመቀነስ ከሚጠቅሙ ወሳኝ መንገዶች ውስጥ አንዱ ነው። አንድ ጊዜ የአካል ብቃት እንቅስቃሴ ማድረግ ለ24 ሰዓት የደም ስኳር መጠን ለመቆጣጠር ይረዳል። የጡንቻና የአጥንት መጠን በመጨመር ግሉኮስን የመጠቀም አቅማቸውን ያሻሽላል። በእንቅስቃሴ ወቅት ጡንቻ ግሉኮስን የመጠቀም አቅም በ100 እጥፍ ከፍ ያደርጋል። ይህ ደግሞ የደም ስኳር መጠን ቶሎ እንዲወርድ ያደርጋል። እንዲሁም የስኳር በሽታ መድኃኒቶች የመስራት ብቃታቸውን ስለሚጨምር በእንቅስቃሴ ወቅት የስኳር መድኃኒቶች dose ማስተካከል አስፈላጊ ሊሆን ይችላል። ይህ ካልሆነ የደም ስኳር መጠን ከመጠን በላይ እንዲወርድ በማድረግ ሌሎች ጉዳቶችን ሊያስከትልባቸው ስለሚችል ጥንቃቄ መውሰድ ይፈልጋል። ስምንተኛ፣ apple cider vinegar መጠቀም። ይሄ የአቼቶ አይነት ሲሆን አንድ የሻይ ማንኪያ በአንድ ብርጭቆ ውሃ አቀላቅሎ ከምግብ በፊት በየቀኑ መጠጣት የደም ስኳር መጠን ለመቀነስ ይረዳል። Apple cider vinegar ምግብ ከጨጓራ ወደ ትንሹ አንጀትና ስኳር ከትንሹ አንጀት ወደ ደም የሚተላለፍበትን ፍጥነትን ይቀንሳል። ጡንቻና ጉበት ግሉኮስን የሚጠቀሙበትን አቅም ይጨምራል። ከቆሽት የሚመረተውን የኢንሱሊን መጠንና ሴሎች ለኢንሱሊን የሚታዘዙበትን ሁኔታ በመጨመር የደም ስኳር መጠን እንዲወርድ ያደርጋል። ዘጠነኛ፣ ቀረፋ፣ ቅርንፉድ፣ ዝንጅብል፣ ሞሪንጋ፣ አብሽ እንደ ሻይ አዘውትሮ መጠቀም። እነዚህ በውስጣቸው vitamins፣ minerals እና የእጽዋት ውህድ የሆኑ phytochemical ኦችን ይዟል። Phytochemicals በስኳር በሽታ ምክንያት የሚከሰቱ ውጥረት ወይም oxidative stress ን በማርገብ ለደም ስኳር፣ ለልብ፣ ለካንሰርና ለስትሮክ ያለን ተጋላጭነትን ስለሚቀንስ ነው። በተጨማሪም ከአንጀታችን ተመጦ ወደ ሰውነት የሚገባውን የግሉኮስን መጠን ይቀንሳሉ። ከቆሽት የሚመረተውን የኢንሱሊን መጠንን ይጨምራሉ። ሴሎች ለኢንሱሊን የሚታዘዙበትን ሁኔታን ይጨምራሉ። በ10ኛ ደረጃ ክብደት መቀነስ። ቁጥር 1 የስኳር በሽታ የመቆጣጠሪያ ዘዴ ክብደት መቀነስ ነው። መጠነኛ የሆነ የሰውነት ክብደት መቀነስ እንኳን ከፍተኛ የሆነ ለውጥ በደም ስኳር መጠን ላይ ያሳያል። ከሰውነት ክብደት ውስጥ 10%፣ 70 ከሆኑ 7 ኪሎ ግራም፣ 80 ከሆኑ 8 ኪሎ ግራም መቀነስ ሙሉ በሙሉ የስኳር በሽታ ምልክቶች እንዲጠፋ ሊያደርግ ይችላል። እንዲሁም ከፍተኛ የሰውነት ክብደት በመድኃኒት ይሁን በሌሎች መንገድ የስኳር በሽታ ለመቆጣጠር የሚደረገውን ጥረት እጅግ በጣም ከባድ ያደርጋል። በዓለማችን ከሚታዩ የስኳር በሽታ አይነቶች 90 እስከ 95% ዋና መነሻቸው ምክንያታቸው ከመጠን በላይ ከፍ ያለ የሰውነት ክብደት መጨመር ነው። አንድ ሰው ክብደት በመቀነስ በሰውነት ውስጥ ያለ ኃይል በሚቀንስበት ጊዜ ሴሎች እንደ መድኃኒት በመርፌ የሚወሰደው ወይንም ከሰውነት የሚመነጨውን ኢንሱሊን መታዘዝ ይጀምራሉ። ይህ ደግሞ ስኳር መጠንና hemoglobin A1C በመቀነስ በቀላሉ በሽታውን የመቆጣጠር ወይንም የመቀልበስ ሁኔታን ይፈጥራል። ለስኳር በሽታ ታማሚዎች ክብደት መቀነስ የደም ስኳር መጠን ከማውረድ በተጨማሪ ብዙ ሌሎች ጤና ጥቅሞችን ይሰጣል። የደም ስብ መጠን እና የደም ግፊት በመቆጣጠር የልብ፣ የደም ስር፣ የኩላሊትና የነርቭ የአንጎል ጉዳቶችን ይቀንሳል። ለእንቅስቃሴ የሚቀል ሰውነት እንዲኖር በማድረግ ለአካል ብቃት እንቅስቃሴ ያለንን ተነሳሽነትን ይጨምራል። ደስተኛ መነቃቃትና የላቀ አቅም እንዲኖረንም ይረዳል። ውስብስብ የጤና ችግሮች እንዲዘገዩም ያደርጋል። የሚወሰደው መድኃኒት አይነትና መጠን ለመቀነስም ይረዳል። የዛሬ ጥያቄ፣ ስኳር በሽታ ታማሚዎች እራታቸውን ቢበሉ ጥሩ ነው የሚባለው የሰዓት ገደብ A 12 ሰዓት፣ B ከምሽቱ 4 ሰዓት፣ C ሌሊት 6 ሰዓት፣ D በተመቻቸው ሰዓት። እስካሁን ቪዲዮን ስለተከታተላችሁ እጅግ በጣም አድርጌ አመሰግናችኋለሁ። በሚቀጥለው ጊዜ በተመሳሳይ ቪዲዮ እስከምንገናኝ ድረስ ቻው።